ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ አድማጮች፣ መሰንበት ኃይሉ ነኝ። ለዕለቱ ያሰናዳሁላችሁን የቤተኛ መሰናዶዎች ላሰማችሁ ተዘጋጅቻለሁ። ከኔ ጋር ቆዩ። እስጢፋኖስ የጓጓለት የባህር ማዶ የስደት ህልሙ አልተሳካለትም። እንደውም ወደ አዲስ አበባ ወደ ቤተሰቦቹ ዘንድ ተመልሷል። ከቤት ሲወጣም ወደ ቤት ሲመለስም ይህ የመጀመሪያው አይደለም።
መጥፋት ምንም አላስፈራኝም። ምክንያቱም በቃ መጥፋት የመሰለኝ ወጥቼ የሆነ ሰው ያገኘኛል፣ በቃ ያስተምረኛል ብዬ ነው በቃ ማስበውና ኪስ ውስጥ ደግሞ ገንዘብ አለ። በሰፈር አቋርጬ ወጣሁ።
ከ3 ዓመታት በኋላ ሲመለስ
ቤቱ ወና ነገር የሆነ መሰለኝ። እናቴን ጠራቻት። እናቴ እየሮጠች መጣች። አላመነችም። የእሷ ድንጋጤ አስደነገጠኝ። ባሰ ወደ ኋላም ልሸሽም ፈለኩ ልወጣም ፈለኩና ዝም ብዬ ቆምኩ። እየሮጠች መጣ አቀፈች።
እንደገና ከቤት ሲጠፋ
ልቅር ልሂድ ልቤ መንታው የልብስ ሻንጣ ውስጥ ነው መታ የገባሁት። በፌስታል ልብሴን ስከት እናቴ የልቴ ነው ደግሞ አለች። አፌ ላይ እንደምጣልኝ ብቻ የመለስኩላት መልስ ማስታወስ። ደብረ ዘይት መጥቼ መጣሁ ጓደኞቼ ካልኩት ልብስ ታዲያ ሁሉ ምን ያደርግልሃል አለች። ግራ ገብቶኛል።
እንደገናም ሲመለስ
ሲያዩኝ ሁሉም ጮሁ። በቃ አላመኑም። ህልም ነው ሁሉ የመሰላቸው። ከስቻለሁ፣ ጠቁሬያለሁ፣ ትንሽ ሰውነቴ ቀንሷል። ብትሞት ኖሮ ሰው ሀገር ላይ ሞትክ እኔ ሳታሳውቀኝ ምናምን ነገር ብላ በቃ እናቴ ስቅስቅ አለቀሰች።
አሁን ጭንቀቱ የተለየ ሆኗል።
ከስቻለሁ፣ ጠቁሬያለሁ፣ ትንሽ ሰውነቴ ቀንሷል።
ለዛሬ እስጢፋኖስ የዚህን የህይወት ተሞክሮውን ቀጣይ ክፍል እንዲያካፍለን ቀጠሮ ይዘን ነበር። ነገር ግን እስጢፋኖስ ሰሞኑን የህመም ስሜት እየተሰማውና ሕክምና እየተከታተለ በመሆኑ እንደ ቀድሞ በተረጋጋ ስሜት ታሪኮቹን ሊያጫውተኝ አልቻለም። ሰሞኑን ልጠይቀው ወደ ቤቱ ጎራ ባልኩበት አጋጣሚ በታሪክ ውስጥ በተደጋጋሚ የሚያነሳቸው እናቱ እስጢፋኖስን ሲያስታምሙ አግኝቻቸው ነበርና ቁጭ ብለን ስንጨዋወት አርፍደናል። ባለታሪካችን በታሪኩ እንደነገረን ለእኚህ ወላጅ እናቱ በየጊዜውና ሁኔታው የሚለዋወጥ የተለያዩ ስሜቶች እንዳሉ አስተውያለሁ።
አወጣጡ ድንገት ነው። እንደው ሰው ሲጠፋም ደስ ይለኛል ይላል፣ እጠፋልሻለሁ ይለኛል። እኔ ደግሞ እንዳይጠፋብኝ አባብል ነበረ። በቃ አይዞህ ምን ከፍቶህ ነው ምናምን እላለሁ። ግን ብድግ ብሎ ያው ጠፋ።
አፌ ላይ እንደምጣልኝ ብቻ የመለስኩለት መልስ ማስታወስ። ደብረ ዘይት መጥቼ መጣሁ ጓደኞቼ ካልኩት
ከአንዲት ልጅ ጋር ነው የጠፋው። ይዟት የጠፋው ልጅ ቤተሰቦች መጡ። እሱ ነው ያስጠፋት እና ገንዘብም ይዟል አሉኝ። በዛ ነው መጥፋቱን ርቆ መሄዱን እንዲህ የት ገባ ምን ገባ እያልኩኝ በቃ ሌሊትም ቀንም ሳስብ ሰፈር ውጭ ሂዷል፣ ውጭ በኬንያ በኩል ሂዷል ነው የሚሉኝ። በዛ መጥፋቱን እንግዲህ ርቆ መጥፋቱን አረጋገጥኩኝ። ግራ ገባኝ፣ ተምታታብኝና በኋላ የልጅቷ ቤተሰቦች እንዲሁ እያልን እንትን ስንል አብረን ስንወያይ እንዴት ነው የት እናገኛቸዋለን የት ስንል እንደገና ልጅቷ አሁንም ያን ዕለት ስለሷ መጥፋት ሰዎች ጋር ሳወራውዬ ተሰዓት ጓደኛዋን አገኘሁ። አንቺ እንደው እንደዚህ ጠፍታ ቀረች፣ እሷም እሱም ጠፋ፣ ይኸው እንዴት ነው ወሬ አላገኛችሁም ወይ እናንተ ጓደኛሞች ስል አረ ታማ መታ ይኸው እኔ ጋ ነችና ይኸው መድኃኒት ልገዛ ነው አለችኝ። ልጅቷ ማለት ነው አብራ ሄደችው። የት ነው ያለችው ስላት እኔ ጋ አለችኝ ጓደኛዋ። ሄድኩና አንቺ የት ጥለሽው ነው የመጣሽው? እሱ ሙቶ ነው አንቺ የመጣሽው ስላት አረ እሱ ደህና ነው አለችኝ። ታማለች፣ በጣም ታማለች።
የሆነ የምትሞት ነገር ነው የመሰለኝ። በቃ እየጮኸች ነው እያንዘፈዘፋት ነውና ከኛ ጋር ተከራይተው የነበሩ እዛ አከራዮችም አሉ። ምንም አትሆንም፣ ወባ ነው፣ ቀላል ነው። ቀላልነትም ወባ እንደዛ እንደሚያደርግ አውቃለሁ። ብዙም ሰው እዛ ይታመማል። እቺ ልጅ አዲስ ነች እና የታየም ሁሌም እንደምታወራው እሷ እውነትም ልትሞት ነው ወይ ነው ያልኩት። በቃ እኔ አእምሮ ያቃጨለብኝ። እሷን ልብስ በባግ ያዘን፣ አውቶቡስ ውስጥ ሄደን ትኬት ቆረጥን። ገባች፣ አጠገቧ ቁጭ አልኩኝ። በጣም አለቀስኩ እና እሷም በጣም አለቀሰች። ተቃቅፈን ስቅስቅ ብለን አለቀስን። እዛ አውቶቡስ ውስጥ ራሱ ያሉ ሰዎች በጣም ነው የገረማቸው በቃ እና ሁሉም ትኩረታቸው ወደኛ ነውና ምን ሆናችሁ ነው ግማሹ ጠይቀናል።
እሷ መልስ ሰጣቸዋለች። እኔ ምንም መልስ መስጠት አልፈልግም። መጨረሻ ሾፌሩንም አደራ ብዬ፣ እዛ የተሳፈሩትንም አደራ ብዬ የአውቶቡሱ ሞተር ተነሳ።
እንደ እሱ ደህና ተሰዎች ጋር ይግባባል፣ ደህና ነው እሱ ደህና ነው፣ እኔ አልሆነልኝም እያመመኝ እኔ ላከኝ አለች። እሺ ታዲያ አሁን እንዴት ነው የማገኘው ስላት፣ እንግዲህ ጓደኛ ወይ ሰው ሲልክ ነው እንጂ የትም አታገኘውም አለችኝ። በቃ ሙቶ ነው ልጄን እንደዛ አድርገሽ የመጣሽው አንቺ የመጣሽው ብዬ ስላት እኔ አሞኝ ነው ምናምን አለችኝ። አይ ምን አምናታለሁ እንዲሁ ጠይቋት እያልኩ በጎን ሰው ልክ ነበር። ልጄ እንዴት እንደሆነ ፍንጩን ትንገረኝ። እኔ ምንም ስል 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 በመጨረሻ እሱ ደግሞ መጣ።
እየፈራው ቤት ደረስኩ። ግቢያችን በር ጋር ሲያዩኝ ሁሉም ጮሁ። በቃ አላመኑም። ህልም ነው የመሰላቸው።
ይችን ቦርሳ ይመስልሃል ከስቷል።
ባዶ እጄን ነኝ፣ ተጎሳቁያለሁ፣ ከስቻለሁ። በዛ ላይ ደግሞ ህመሙ ሙሉ ለሙሉ አለቀኝም። የሆነ ውስጥ የሆነ ነገር የጎደለ ያህል ነበር የሚሰማኝ፣ አላውቀውም።
ምንም ነገር ሰውነቱ የለም። እንደው እሱ አልመሰለኝም። እኔ እንጃ ነፍስህን ምን እንደው እኔ ህልምም መሰለኝ።
ህልም ነው የመሰላቸው። ጮሁ። በቃ አላመኑም።
እኔ አትናገሪ ይለኛል። መምጣቴን አትናገሪ ይለኛል። እንግዲህ ሰውነቱ ስለተበሳቆለም እንደው አላውቅም።
ትንሽ ስላመመኝ እረፍት እፈልጋለሁ። ለማንም አትናገሪ። አሁን አንደኛ ነገር ጥሩ አይደለም፣ እረፍት እፈልጋለሁ።
አይፈልጋቸውም፣ ይበሳጫል። ጓደኞቹን የድሮ ጓደኞቹን አይፈልጋቸውም። እነሱን አይፈልግም በፍጹም።
ራሴን ለውጬ ትንሽ ወፈርፈር ብዬ አስባለሁ። ወይ ደግሞ ቤት ውስጥ ገብቼ ቤት ተደብቄ በቀመጥስ ጓደኞቼ እንዳያዩኝ፣ ሰው እንዳያየኝ፣ ዘመድ እንዳያየኝ፣ ምናልባት እንኳን እንደዚህ አሁን ከስቼ ቢያዩኝ ምንድነው የሚያስቡት? ሌላ ሀገር ሄድኩ መስሎ አይታያቸው ማሰብ ያ ነበር።
በጣም ይነጫነጫል፣ ይበሳጫል። እንዴት ባዶዬን መጥቼ ባዶህን መጣህ፣ እንግዲህ እግዚአብሔር ያለው አይቀርም፣ ገንዘቡም ይጥፋ፣ እባክህ ልብህን መልሰው እባክህ ስለው ይወጣል፣ ሲጃራ ይጠጣል።
ምንም ነገር አልያዝኩም። ያሰብኩት ሀሳብ አልተሳካም።
ገና ሲገባ ይሸተኛል። ለምንድን ነው ስለው እሺ አይለኝም። ለምንድን ነው ስለው እሺ አይለኝም። አልጠጣሁም ምንም እንደው ዝም ብለሽ ነው ይለኛል።
የሆነ ውስጥ የሆነ ነገር የጎደለ ያህል ነበር የሚሰማኝ፣ አላውቀውም።
ከቤት አይወጣም።
እንዳሰብኩት አልሆነም። በቃ የተገላቢጦሽ ሆኖ ያገኘሁት።
ሲወጣም ደግሞ ይጣላል፣ እኔ ይነጫነጫል። እኔ ምኑም አይገባኝም፣ ምኑም አይገባኝም። እኔ በቃ አርፈህም ቁጭ በል ስትለው እሺ አይልም።
ጉስቁልና ብዙ ችግር አይቻለሁ፣ ብዙ መከራ አይቻለሁና ያን መከራ ያሳለፍኩት ችግርን ያሳለፍኩት መጨረሻ ያምራል ብዬ ነበር።
ከጓደኞች ጋር ተገናኝ፣ ተጫዋት እንደ ድሮህ። ምንድነው ችግርህ? ወንድሞቹ ምን ሆነሃል ሲሉት ታልገደልኳችሁ እዛ እዚህ የምትሮጠውስ ምን ሆነህ ነው? በየሀገሩ የምትዞረው ምን ሆነህ ነው ነው የምለው እኔ።
እዚያ ሄጄ ገንዘብ አግኝቼ እዚህ ራሴንም ለመለወጥ ቤተሰቦቼንም ለመለወጥ እፈልጋለሁ። ይታየኛል። ገንዘብ ይዤ ከዛችም ጋር ከዚችም ጋር ስጨስ
እኔ ውጭ ሄጄ እንዳልፍልን ነው የምፈልገው ነው የሚለኝ።
ይታየኛል።
በቃ አሁንም አልቀመጥም ነው አሁን ራሱ አልኖርም ነው የሚለኝ። መውጣት ይፈልጋል። ይነጫነጫል፣ ይበሳጫል። ጠፍቼ ምንም ብዬ እንዴት አንድ ነገር ሳልይዝ መጣ ይላል። አንዳንድ ጊዜ ምን ታወራኛለህ? ይሄንን አርፈህ ታሁንም በኋላ እስቲ ልብ ይስጥህ እለዋለሁ። በፍጹም አሁንም እሄዳለሁ ይለኛል። ሲጠፋማ ሙቶ ነው ነው የምለው ሁልጊዜ ሙቶ ነው። ሲመጣ ደግሞ ተመጣ ነው ደስ ይለኛል። ደስ ለእግዚአብሔር ምስጋና እንትን እላለሁ። መንጣቱ ነው እንጂ ሰውነቱማ ተበሳቁሎ ይመጣል። ግን መንጣቱ ደግሞ ሰው ይሆንልኛል ብዬ ደስ ይለኛል። እሄዳለሁ ስለሚለኝ ደግሞ አሁን ሂዶ ወዴት ሊሄድ ነው ብዬ አስባለሁ።
እንደው ትንሽ ገንዘብ እንኳ በእጁ ያዝ ታረገ የሚሄድ ይመስለኛል። አንጣ ላስቀምጥልህ ስለው ምን ስለው እሺ አይለኝም፣ እሺ አይለኝም። እንዳይጠፋ እንደው ፍራንኩን ነው ይዝበታለሁ ብዬ መሳፈሪያ ሲያገኝ ይሄድ እንደው ይመስለኛል። ወጥቶ ወይ ጓደኞቹ ጋር ያመሻል እያልኩኝ ነው፣ ወይ ይቅማል እላለሁ፣ ወይ አንዱ ና እንሂድ ብሎ ይዞት ይሄዳል። በቃ ይመስለኛል። እጠብቃለሁ ቁጭ ብዬ፣ በእውነት ቁጭ ብዬ። እየመሸ ሲሄድማ እንግዲህ አንድ ነገር ሆኖ ነው እላለሁ። አንድ ነገር ሆኖ ወይ ርቆ ሄዶ ነው ወይስ እንዴት ነው እላለሁ። ከዛ ሲመጣ ደግሞ ስመክረው አሁን መሸና ነው፣ አሁን ስንት ሰዓት ነው፣ ዶሮ ነኝ ይለኛል። እደህና ጓደኞች ጋር አትውል፣ እንደው ለዚህ ነው እኮ ሰው ሲያመሽ ሲወጣም እዚህ ቦታ ነኝ ማለት አለበት እላለሁ። በወጣ ቁጥር እዚህ ነኝ እያልኩ ልንገርሽ ይለኛል። ጭቅጭቃችን እንደዚህ ነው።
የእስጢፋኖስ ወላጅ እናት በቤታቸው ተገኝቼ ስለ ልጃቸው ያጫወቱኝን እንዲሁም እስጢፋኖስ ቀደም ባሉት ሳምንታት ካካፈለን እውነተኛ ታሪክ መለስ ብዬ በየጣልቃው አሰምቻችኋለሁ። የሬዲዮ ጣቢያው ሸገር ኤፍኤም 102.1፣ ፕሮግራሙ ደግሞ ቤተኛ ነው። ቤተኛ የሬዲዮ ፕሮግራም ዘወትር አርብ ከቀኑ 8 ሰዓት ከ30 እንዲሁም በድጋሚ ዘወትር ሰኞ ከምሽቱ 2 ሰዓት ከ10 ጀምሮ ይቀርባል። በድረገጻችን www.etharc.org/ቤተኛ BETENGNA ላይ ግን በማንኛውም ጊዜና በየትኛውም ስፍራ ማድመጥ ትችላላችሁ። አሁን ጊዜውን ለአድማጮች አስተያየት ልልቀቅ። እንደተለመደው በርከት ያሉ የስልክ ጥሪዎችንና የሞባይል አጭር የጽሁፍ መልእክቶችን ተቀብያለሁ። ጽጌረዳ ከዮሐንስ አካባቢ የእስጢፋኖስ ታሪኮች አስተማሪ ሆኖ እንዳገኘችው ነግራናለች። ወይንሸት ከፈረንሳይ ቤተኛ የምወደው ፕሮግራም ነው፣ እስጢፋኖስ ጥሩ ታሪክ እየነገረን ነው ስትል አስተያየቷን ሰጥታናለች። ሙሉ ፍቅር ከአዲስ አበባ ቤተኞች እንዴት ናችሁ? አሪፍ መሰናዶ አላችሁ፣ እስጢፋኖስን አመስግኑልኝ ብሎናል። ስም ያልጠቀሰ አንድ አድማጫችን የእስጢፋኖስ ታሪክ በጣም አጥሯል፣ ብትጨምሩበት ጥሩ ነው፣ አለበለዚያም አቁሙት ብሎናል። በነገራችን ላይ የሰዓት አጥሯል ቅሬታቸውን ያሰሙ አድማጮች በርካቶች ናቸው። አቶ ምትኩ ከሳር ቤት ልጆቼን እንዴት ማሳደግ እንዳለብኝ አሁን አሁን ግራ እየገባኝ ነው። ነፃ ሆነው እንዲያድጉ እፈልጋለሁ። ብዙ ጫና እንዲኖርባቸው ፈጽሞ አልፈልግም። አንዳንዴ ደግሞ ነፃነታቸው የሚያበላሻቸው ይመስለኛል ሲሉ ስሜታቸውን አጋርተውናል። ስሟን ያልነገረችን አድማጫችን ስለ ትዳር ያነሳችሁትን ፕሮግራም አድምጬዋለሁ። ትዳር ጥንቃቄ የሚፈልግ ቢሆንም አንዳንድ ጊዜ በተለያዩ ጫናዎች ምክንያት ሰዎች ትዳር ሳይዙ ይቀመጣሉ። እኔም አንዷ ነኝ። ከወንዶች ጋር መግባባት አልችልም፣ እፈራለሁ። ትዳር መመስረት እንዳለብኝ ግን አውቃለሁ ብላ ሀሳቧን አጋርታናለች። ሁላችሁንም ከልብ እናመሰግናለን። አሁንም አድማጮች ያላችሁን አስተያየቶች ሁሉ በስልክ ቁጥሮቻችን 0910 33 89 57፣ 011 554 53 66 እና በ0111 45 45 45 ደውሉልን።
ኢዮብ የልጅነት ጓደኛዬ ነው። አንድ ቀን እኔና እናቴ ቁጭ ባልንበት የጸረ HIV መድኃኒት ተጠቃሚ እንደሆነ ነገረን። ድፍረቱ አስደነገጠኝ። እናቴ ፊት ላይ ግን ምንም የተለወጠ ነገር አላየሁም። እንዲያውም መድኃኒትን በሰዓቱ መውሰድን እንዳትረሳ እያለች ስትመክረው ነበር። የዛን ቀን ነው ታዲያ ምን ያህል ራሴን በፍርሃት እየጎዳው እንደቆየው የገባኝ። የመኝታ ቤት ቁልፌ ከሚስጥር ኪሴ አልለይም ነበር። እናቴ እንኳን እኔ ክፍል እንድትገባ አልፈቅድላትም ነበር። እንዲህ ምስጢራዊ መሆኔ ቤተሰቦቼንና ጓደኞቼን ሲያስጨንቃቸውና ሲያስከፋቸው ከርሟል። ሁሌም መድኃኒት ማዋጫ ሰዓቴ ሲደርስ ጭር ያለ ቦታ እፈልግ ነበር። ሽንት ቤት፣ መኝታ ቤቴን ቆልፌ፣ ጓሮ፣ ብቻ ማንም የማይመለከተኝ ቦታ። በዚህም የተነሳ ሰዓቴን ጠብቄ መድኃኒቴን የማልወስድባቸው ቀናት ብዙ ነበሩ። ዛሬ ብዙ ነገር ተቀይሯል።
መድኃኒትህን ውጠሃል ናቲ?
እናቴ ታስብልኛለች። ዛሬ መድኃኒቴን ለመውሰድ ቦታ አልመርጥም። አሁን ለሕይወቴ የሚጠቅመኝን ነገር ለማድረግ አልፈራም። በዚህም ደስተኛ ነኝ።
አስተዋይ ታካሚ ለሕይወቱ ኃላፊነቱን ይወስዳል። ለተጨማሪ መረጃ 952 ወገን ኤድስ Talk line ይደውሉ።
አሁን ደግሞ እኔና የእስጢፋኖስ እናት ወጋችንን እንቀጥል። በነገራችን ላይ አድማጮች፣ እስጢፋኖስ በልጅነቱ እኚህ እናቱን እንደ እናት ለመቀበል ብዙ ጊዜ ቸግረዋል። ነፍስ ሲያውቅ ራሱን ያገኘው አክስቱ ጋር ነው። አክስቱን እማዬ ብሎ አፉን ፈቷል። አክስቱ ታመው ሲሞቱ ወላጅ እናቱ ቢኖሩም እናት ያረፈች ብሎ ነው የተቀበለው። በትክክል ከዚህ ጊዜ ጀምሮ ነበር እስጢፋኖስ ባህሪው መቀየር የጀመረው። ብቸኝነት የተሰማ ውጭ ውጭ ማለት ያበዛው። ገና በታዳጊነት እድሜው በርካታ ድንገተኛ ውሳኔዎችን በሕይወቱ ውስጥ የወሰነውም ከዚህ ጊዜ በኋላ መሆኑን አስታውሳለሁ።
ስለ ሞት መጥፎ ነገር እንደሆነ ውስጤ ያውቀዋል። እናት የሌለው ልጅ በቃ እንደዚህ እንደሆነ፣ እንደሚራብ፣ እንደሚጎሳቆል ነገር ስለምትነግረኝ በቃ እኔም የታየኝ አክስቴ ስለሞተች በቃ ያ ሁሉ ነገር የሚከሰት ብዬ ነው የመሰለኝ። በቃ ሁሉ ነገሬን ማጣ፣ ምራብ፣ በቃ ምጎሳቆል።
አስተዳደጉ ያው እኔ እንግዲህ የውጭ ዜጎች ናቸው። በደንብ ነው ራሴ ተጎድቼ እነሱ እንዲያድጉልኝ ነበር የፈለኩት እና ደህና ነበር። ያው ተቤት በቅንጦት ነበር የሚኖረው። እኒህ ያሳደጉት እኔ ቁጭ ብዬ እሳቸው ይጣላሉ፣ አትናገሩብኝ ነው የሚሉት እሳቸው ራሳቸው። ምንም የቸገረው የጎደለው ነገር የለም። እኔ እንግዲህ ምን አውቃለሁ። አሁንም ይለኛል እሳቸው ናቸው እንጂ አንቺ ምንሽን አውቅሻለሁ ይለኛል። አሁንም መቼስ የወለደ ሰው ምን ታደርገዋለህ?
ብዙም አልቀርባትም። ጠረኗ እኔ ጋር የለም። የእናትነት ጠረኗ የለም። ይበልጥ ጠረኗን የማውቀው አክስቴ ነው።
ደስተኛ ነበር። እንግዲህ እኔ በበኩሌ ምን አውቃለሁ፣ ያው ውጭ ተወጣ ነው እንጂ ደስተኛ ነበር።
ከኛ ሰፈር ትንሽ ራቅ ብሏል። እናታቸው የሞተችበት ልጅ አለ፣ ህፃን ልጅ የኛ እኩያና አንዳንዴ እሱ ቤት ይመጣና ምግብ እንዲበላ ታደርገዋለች። እና ያ ልጅ ደግሞ በቃ እኔም አየዋለሁ። በቃ ልብሱ ራሱ ቅድድ ያለ ነው። ገላውን የሚያጥበው የለም። በቃ ንጽህናውን የሚጠብቅለት የለም። በቃ ልብሱ ላይ የቆሸሸ ነው። አንዳንዴ ደግሞ አክስቴ የኔ ልብስ ሁሉ የምትሰጠው ጊዜ ነበር። የልጁ ጉስቁልና እኔ ውስጥ መጣ።
አልለመደኝም።
እናቴ ግን ለእኔ የአክስቴን ቦታ ልትተካልኝ አልቻለችም።
አልለመደኝም በግድ።
ከስራ የምትመጣው ማታ ነው የምትመጣው። እኔ ቀን ብቻዬን ነው የምውለው ቤት ውስጥ። እህቴና ትንሽ ወንድም ያለ ሰራተኛ አለች። በቃ ብዙም ደስ የሚል ነገር የለውም።
አልለመደኝም። እንደው መቼም ግዴታ ነው። የት ይሄዳል? እኔው ጋር ነው። እኔ እንግዲህ ሁኛለሁ። እንደውም እንዳይከፋው እኔ እንደሳቸው ሆንኩላለሁ። ግን እሱ እሺ አይልም። እኔ በደንብ ተሚይዘው እሳቸው ጋር ቢከፋው ነበር የሚሻለው።
የአክስቴን ቦታ ልትተካልኝ አልቻለችም።
ማዘን በጣም ያሳዝነኛል። ስለ እውነት የዋህ ነው እሱ። እንዲቻ አንድ ብር ቢያገኝ 50ዋን እንቺ ነው የሚልህ። አሁን ለምሳሌ ቤት ልጆች ልብስ ምንም ይገዛ ያለ እሱ እነሱ እኛ ሳንለብሰው አትልበስብን ይሉታል። አማራ ይሄ ቆንጆ ነው ታሉ ልበሱት ብሎ ይሰጣል።
የዋህ ነኝ በጣም በቃ።
በዚህ በዚህ ነው አንተ ለምን እንደዚህ የምትለው? እኔ ታላቅ ነኝ ይላል፣ እንደፈለጋቸው ይላል እንጂ ሌላ አይደለም። ድሮ ተወጣ በፊት ደህና ነበር፣ ደህና ነበር። ትምህርቱን ይከታተላል። በቃ እንደው ደህና ያስብልሃል፣ ላንተ ያስባል፣ ለኔ ለእናቱ ተሞላ ጎደል መቼም አለ አይደል ያስባል። አሁን ሲነሳበት ግን ብስጭጭጭ ይላል። እኔ ድንገት ብስጭት ይላል።
በኑሮዬ ደስተኛ አይደለሁኝ፣ በስራዬ ደስተኛ አይደለሁኝ። ደስ ይለኝ አርፋለሁ፣ ደስ ይለኝ እጠጣለሁ። በቃ ምንም የሚቀረኝ ነገር የለም። ዝም ብሎ ቆጣብኝ።
ምን እንዲህ ባረግ ምለው መቼስ ነፍስ አውቋል። መቼስ ሳታስረው እንዴት አደርገዋለሁ? መቼም ራሱን ያውቃል። ሕፃን ልጅ አይደለ። ምን ታደርገዋለህ? አጉል ልጅ ሆኖ ነው ወደ ውጭ ወደ ውጭ አለው። በደልኩትም ላይ የለኝም እንጃ እኔ ምን አውቃለሁ።
የእስጢፋኖስን እናት በእናንተ በአድማጮች ስም አመስግኜ እስጢፋኖስንም እግዚአብሔር ይማርህ ብዬ ተለያይተናል። አድማጮች በቀጣዩ ሳምንት ከቤተኛ ልዩ ልዩ መሰናዶች ጋር መልሼ አገኛችኋለሁ።
የዘገየሽበት ምን ይሆን ምክንያቱ?
Hello አጅሬው። No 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 no፣ ዛሬ አይመቸኝም። አዎ ፌቨንን ቀጥሬያታለሁ። በኋላ እደውልልሃለሁ። በዛውም ውሎዬን እነግርሃለሁ።
እንዳንቺ የሚናፈቅ ከወዴት ይመጣል ይመጣል ፍቅርሽ ቁም ነገርሽ።
ጽጌረዳ አበባ አለሽ?
ቀዩን ወይስ ሮዙን ላድርግልህ?
ከቀዩ አድርግልኝ።
ኮንዶምስ?
መልካም ቀጠሮ። የበለጠ መረጃ ቢፈልጉ 952 ወገን ኤድስ Talk Line ይደውሉ።
አስተያየቶቻችሁን እንደ ሁሌ ሁሉ በ0910 33 89 57፣ በ011 554 53 66 እና በ011 55 45 45 የስልክ ቁጥሮቻችን እየደወላችሁ አድርሱን። ለምትጽፉልን የመልእክት ሳጥን ቁጥራችንን 26171 ኮድ 1000 አዲስ አበባ እንዲሁም የኢሜል አድራሻችንን arc@etharc.org ብትጠቀሙ መልእክቶቻችሁ ይደርሱናል። በየትኛውም የዓለም ክፍል በማንኛውም ሰዓት የቤተኛ ፕሮግራሞችን በwww.etharc.org/ቤተኛ BETENGNA ድረገጽ ላይ ማድመጥ ትችላላችሁ። የፕሮግራሙ አዘጋጅና አቅራቢ መሰንበት ኃይሉ አብሬያችሁ ነበርኩ። እናንተም ከኔ ጋር በመቆየት ቤተኛን ስላደመጣችሁ ከልብ ነው የማመሰግነው። መልካም ጊዜ ይሁንላችሁ።
ቤተኛ ተዘጋጅቶ የቀረበላችሁ ብሔራዊ ኤድስ መረጃ ማዕከል ከሸገር ኤፍኤም 102.1 ጋር በመተባበር ሲሆን በጆን ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
እንዲህ ምስጢራዊ መሆኔ ቤተሰቦቼንና ጓደኞቼን ሲያስጨንቃቸውና ሲያስከፋቸው ከርሟል። ሁሌም መድኃኒት ማዋጫ ሰዓቴ ሲደርስ ጭር ያለ ቦታ እፈልግ ነበር። ሽንት ቤት፣ መኝታ ቤቴን ቆልፌ፣ ጓሮ፣ ብቻ ማንም የማይመለከተኝ ቦታ። በዚህም የተነሳ ሰዓቴን ጠብቄ መድኃኒቴን የማልወስድባቸው ቀናት ብዙ ነበሩ። ዛሬ ብዙ ነገር ተቀይሯል።
መድኃኒትህን ውጠሃል ናቲ?
እናቴ ታስብልኛለች። ዛሬ መድኃኒቴን ለመውሰድ ቦታ አልመርጥም። አሁን ለሕይወቴ የሚጠቅመኝን ነገር ለማድረግ አልፈራም። በዚህም ደስተኛ ነኝ።
አስተዋይ ታካሚ ለሕይወቱ ኃላፊነቱን ይወስዳል። ለተጨማሪ መረጃ 952 ወገን ኤድስ Talk Line ይደውሉ።
አሁን ደግሞ እኔና የእስጢፋኖስ እናት ወጋችንን እንቀጥል። በነገራችን ላይ አድማጮች፣ እስጢፋኖስ በልጅነቱ እኚህ እናቱን እንደ እናት ለመቀበል ብዙ ጊዜ ቸግረዋል። ነፍስ ሲያውቅ ራሱን ያገኘው አክስቱ ጋር ነው። አክስቱን እማዬ ብሎ አፉን ፈቷል። አክስቱ ታሞ ሲሞቱ ወላጅ እናቱ ቢኖሩም እናት ያረፈች ብሎ ነው የተቀበለው። በትክክል ከዚህ ጊዜ ጀምሮ ነበር እስጢፋኖስ ባህሪው መቀየር የጀመረው። ብቸኝነት የተሰማ ውጭ ውጭ ማለት ያበዛው። ገና በታዳጊነት እድሜው በርካታ ድንገተኛ ውሳኔዎችን በሕይወቱ ውስጥ የወሰነውም ከዚህ ጊዜ በኋላ መሆኑን አስታውሳለሁ።
ስለ ሞት መጥፎ ነገር እንደሆነ ውስጤ ያውቀዋል። እናት የሌለው ልጅ በቃ እንደዚህ እንደሆነ፣ እንደሚራብ፣ እንደሚጎሳቆል ነገር ስለምትነግረኝ በቃ እኔም የታየም አክስቴ ስለሞተች በቃ ያ ሁሉ ነገር የሚከሰት ብዬ ነው የመሰለኝ። በቃ ሁሉ ነገሬን ማጣ፣ ምራብ፣ በቃ ምጎሳቆል።
አስተዳደጉ ያው እኔ እንግዲህ የውጭ ዜጎች ናቸው። በደንብ ነው ራሴ ተጎድቼ እነሱ እንዲያድጉልኝ ነበር የፈለጉት እና ደህና ነበር። ያው ተቤት በቅንጦት ነበር የሚኖረው። እኒህ ያሳደጉት እኔ ቁጭ ብዬ እሳቸው ይጣላሉ፣ አትናገሩብኝ ነው የሚሉት እሳቸው ራሳቸው። ምንም የቸገረው የጎደለው ነገር የለም። እኔ እንግዲህ ምን አውቃለሁ። አሁንም ይለኛል እሳቸው ናቸው እንጂ አንቺ ምንሽን አውቅሻለሁ ይለኛል። አሁንም መቼስ የወለደ ሰው ምን ታደርገዋለህ?
ብዙም አልቀርባትም። ጠረኗ እኔ ጋር የለም። የእናትነት ጠረኗ የለም። ይበልጥ ጠረኗን የማውቀው አክስቴ ነው።
እንትን ስንል አብረን ስንወያይ እንዴት ነው የት እናገኛቸዋለን የት ስንል እንደገና ልጅቷ አሁንም ያን ዕለት ስለሷ መጥፋት ሰዎች ጋር ሳወራውዬ ተሰዓት ጓደኛዋን አገኘሁ። አንቺ እንደው እንደዚህ ጠፍታ ቀረች፣ እሷም እሱም ጠፋ፣ ይኸው እንዴት ነው ወሬ አላገኛችሁም ወይ እናንተ ጓደኛሞች ስል አረ ታማ መታ ይኸው እኔ ጋ ነችና ይኸው መድኃኒት ልገዛ ነው አለችኝ። ልጅቷ ማለት ነው አብራ ሄደችው። የት ነው ያለችው ስላት እኔ ጋ አለችኝ ጓደኛዋ። ሄድኩና አንቺ የት ጥለሽው ነው የመጣሽው? እሱ ሙቶ ነው አንቺ የመጣሽው ስላት አረ እሱ ደህና ነው አለችኝ። ታማለች፣ በጣም ታማለች።
የሆነ የምትሞት ነገር ነው የመሰለኝ። በቃ እየጮኸች ነው፣ እያንዘፈዘፋት ነውና ከኛ ጋር ተከራይተው የነበሩ እዛ አከራዮችም አሉ። ምንም አትሆንም፣ ወባ ነው፣ ቀላል ነው። ቀላል ስም ወባ እንደዛ እንደሚያደርግ አውቃለሁ። ብዙም ሰው እዛ ይታመማል። እቺ ልጅ አዲስ ነች እና የታየም ሁሌም እንደምታወራው እሷ እውነትም ልትሞት ነው ወይ ነው ያልኩት። በቃ እኔ አእምሮዬ ያቃጨለብኝ። እሷን ልብስ በባግ ያዝን፣ አውቶቡስ ውስጥ ሄደን ትኬት ቆረጥን። ገባች፣ አጠገቧ ቁጭ አልኩኝ። በጣም አለቀስኩ እና እሷም በጣም አለቀሰች። ተቃቅፈን ስቅስቅ ብለን አለቀስን። እዛ አውቶቡስ ውስጥ ራሱ ያሉ ሰዎች በጣም ነው የገረማቸው በቃ እና ሁሉም ትኩረታቸው ወደኛ ነውና ምን ሆናችሁ ነው ግማሹ ጠይቀናል። እሷ መልስ ሰጣቸዋለች። እኔ ምንም መልስ መስጠት አልፈልግም። መጨረሻ ሾፌሩንም አደራ ብዬ እዛ የተሳፈሩትንም አደራ ብዬ የአውቶቡሱ ሞተር ተነሳ።
እንደ እሱ ደህና ተሰዎች ጋር ይግባባል፣ ደህና ነው እሱ ደህና ነው፣ እኔ አልሆነልኝም እያመመኝ እኔ ላከኝ አለች። እሺ ታዲያ አሁን እንዴት ነው የማገኘው ስላት እንግዲህ ጓደኛ ወይ ሰው ሲልክ ነው እንጂ የትም አታገኘውም አለችኝ። በቃ ሙቶ ነው ልጄን እንደዛ አድርገሽ የመጣሽው አንቺ የመጣሽው ብዬ ስላት እኔ አሞኝ ነው ምናምን አለችኝ። አይ ምን አምናታለሁ እንዲሁ ጠይቋት እያልኩ በጎን ሰው ልክ ነበር። ልጄ እንዴት እንደሆነ ፍንጩን ትንገረኝ። እኔ ምንም ስል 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 በመጨረሻ እሱ ደግሞ መጣ።
እየፈራው እቤት ደረስኩ። ግቢያችን በር ጋር ሲያዩኝ ሁሉም ጮሁ። በቃ አላመኑም። ህልም ነው የመሰላቸው።
ይችን ቦርሳ ይመስልሃል ከስቷል።
ባዶ እጄን ነኝ፣ ተጎሳቁያለሁ፣ ከስቻለሁ። በዛ ላይ ደግሞ ህመሙ ሙሉ ለሙሉ አለቀኝም። የሆነ ውስጥ የሆነ ነገር የጎደለ ያህል ነበር የሚሰማኝ፣ አላውቀውም።
ምንም ነገር ሰውነቱ የለም። እንደው እሱ አልመሰለኝም። እኔ እንጃ ነፍስህን ምን እንደው እኔ ህልምም መሰለኝ።
ህልም ነው የመሰላቸው። ጮሁ። በቃ አላመኑም።
እኔ አትናገሪ ይለኛል፣ መምጣቴን አትናገሪ ይለኛል። እንግዲህ ሰውነቱ ስለተበሳቆለም እንደው አላውቅም።
ትንሽ ስላመመኝ እረፍት እፈልጋለሁ። ለማንም አትናገሪ። አሁን አንደኛ ነገር ጥሩ አይደለም፣ እረፍት እፈልጋለሁ።
አይፈልጋቸውም፣ ይበሳጫል።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ አድማጮች፣ መሰንበት ኃይሉ ነኝ። ለዕለቱ ያሰናዳሁላችሁን የቤተኛ መሰናዶዎች ላሰማችሁ ተዘጋጅቻለሁ። ከኔ ጋር ቆዩ። እስጢፋኖስ የጓጓለት የባህር ማዶ የስደት ህልሙ አልተሳካለትም። እንደውም ወደ አዲስ አበባ ወደ ቤተሰቦቹ ዘንድ ተመልሷል። ከቤት ሲወጣም ወደ ቤት ሲመለስም ይህ የመጀመሪያው አይደለም።
መጥፋት ምንም አላሰራኝም። ምክንያቱም በቃ መጥፋት የመሰለኝ ወጥቼ የሆነ ሰው ያገኘኛል፣ በቃ ያስተምረኛል ብዬ ነው በቃ ማስበውና ኪሴ ውስጥ ደግሞ ገንዘብ አለ። በሰፈር አቋርጬ ወጣሁ።
ከ3 ዓመታት በኋላ ሲመለስ
ቤቱ ወና ነገር የሆነ መሰለኝ። እናቴን ጠራሻት። እናቴ እየሮጠች መጣች። አላመነችም። የእሷ ድንጋጤ አስደነገጠኝ። ባሰ ወደ ኋላም ልሸሽም ፈለግኩ ልወጣም ፈለግኩና ዝም ብዬ ቆምኩ። እየሮጠች መጣ አቀፈችኝ።
እንደገና ከቤት ሲጠፋ
ልቅር ልሂድ ልቤ መንታው የልብስ ሻንጣ ውስጥ ነው መታ የገባሁት። በፌስታል ልብሴን ስከት እናቴ የልቴ ነው ደግሞ አለች። አፌ ላይ እንደምጣልኝ ብቻ የመለስኩላት መልስ ማስታወስ ደብረ ዘይት መጥቼ መጣሁ ጓደኞቼ ካልኩት ልብስ ታዲያ ሁሉ ምን ያደርግልሃል አለች። ግራ ገብቶኛል።
እንደገናም ሲመለስ
ሲያዩኝ ሁሉም ጮሁ። በቃ አላመኑም። ህልም ነው ሁሉ የመሰላቸው። ከስቻለሁ፣ ጠቁሬያለሁ፣ ትንሽ ሰውነቴ ቀንሷል። ብትሞት ኖሮ ሰው ሀገር ላይ ሞትክ እኔ ሳታሳውቀኝ ምናምን ነገር ብላ በቃ እናቴ ስቅስቅ አለቀሰች።
አሁን ጭንቀቱ የተለየ ሆኗል።
ከስቻለሁ፣ ጠቁሬያለሁ፣ ትንሽ ሰውነቴ ቀንሷል።
ለዛሬ እስጢፋኖስ የዚህን የህይወት ተሞክሮውን ቀጣይ ክፍል እንዲያካፍለን ቀጠሮ ይዘን ነበር። ነገር ግን እስጢፋኖስ ሰሞኑን የህመም ስሜት እየተሰማውና ሕክምና እየተከታተለ በመሆኑ እንደ ቀድሞ በተረጋጋ ስሜት ታሪኮቹን ሊያጫውተኝ አልቻለም። ሰሞኑን ልጠይቀው ወደ ቤቱ ጎራ ባልኩበት አጋጣሚ በታሪክ ውስጥ በተደጋጋሚ የሚያነሳቸው እናቱ እስጢፋኖስን ሲያስታምሙ አግኝቻቸው ነበርና ቁጭ ብለን ስንጨዋወት አርፍደናል። ባለታሪካችን በታሪኩ እንደነገረን ለእኚህ ወላጅ እናቱ በየጊዜውና ሁኔታው የሚለዋወጥ የተለያዩ ስሜቶች እንዳሉት አስተውያለሁ።
አወጣጡ ድንገት ነው። እንደው ሰው ሲጠፋም ደስ ይለኛል ይላል፣ እጠፋልሻለሁ ይለኛል። እኔ ደግሞ እንዳይጠፋብኝ አባብል ነበረ። በቃ አይዞህ ምን ከፍቶህ ነው ምናምን እላለሁ። ግን ብድግ ብሎ ያው ጠፋ።
አፌ ላይ እንደምጣልኝ ብቻ የመለስኩለት መልስ ማስታወስ ደብረ ዘይት መጥቼ መጣሁ ጓደኞቼ ካልኩት
ከአንዲት ልጅ ጋር ነው የጠፋው። ይዟት የጠፋው ልጅ ቤተሰቦች መጡ። እሱ ነው ያስጠፋት እና ገንዘብም ይዟል አሉኝ። በዛ ነው መጥፋቱን ርቆ መሄዱን እንዲህ የት ገባ ምን ገባ እያልኩኝ በቃ ሌሊትም ቀንም ሳስብ ሰፈር ውጭ ሂዷል፣ ውጭ በኬንያ በኩል ሂዷል ነው የሚሉኝ። በዛ መጥፋቱን እንግዲህ ርቆ መጥፋቱን አረጋገጥኩኝ። ግራ ገባኝ፣ ተምታታብኝና በኋላ የልጅቷ ቤተሰቦች እንዲሁ ያልነኞቹን የድሮ ጓደኞቹን አይፈልጋቸውም፣ እነሱን አይፈልግም በፍጹም።
ራሴን ለውጬ ትንሽ ወፈርፈር ብዬ አስባለሁ። ወይ ደግሞ ቤት ውስጥ ገብቼ ቤት ተደብቄ በቀመጥስ ጓደኞቼ እንዳያዩኝ፣ ሰው እንዳያየኝ፣ ዘመድ እንዳያየኝ፣ ምናልባት እንኳን እንደዚህ አሁን ከስቼ ቢያዩኝ ምንድነው የሚያስቡት? ሌላ ሀገር የሄድኩ መስሎ አይታያቸው ማሰብ ያ ነበር።
በጣም ይነጫነጫል፣ ይበሳጫል። እንዴት ባዶዬን መጥቼ ባዶህን መጣህ፣ እንግዲህ እግዚአብሔር ያለው አይቀርም፣ ገንዘቡም ይጥፋ፣ እባክህ ልብህን መልሰው እባክህ ስለው ይወጣል፣ ሲጃራ ይጠጣል።
ምንም ነገር አልያዝኩም። ያሰብኩት ሀሳብ አልተሳካም።
ገና ሲገባ ይሸተኛል። ለምንድን ነው ስለው እሺ አይለኝም። ለምንድን ነው ስለው እሺ አይለኝም። አልጠጣሁም ምንም እንደው ዝም ብለሽ ነው ይለኛል።
የሆነ ውስጥ የሆነ ነገር የጎደለ ያህል ነበር የሚሰማኝ፣ አላውቀውም።
ከቤት አይወጣም።
እንዳሰብኩት አልሆነም። በቃ የተገላቢጦሽ ሆኖ ያገኘሁት።
ሲወጣም ደግሞ ይጣላል፣ እኔ ይነጫነጫል። እኔ ምንም አይገባኝም፣ ምንም አይገባኝም። እኔ በቃ አርፈህም ቁጭ በል ስትለው እሺ አይልም።
ጉስቁልና ብዙ ችግር አይቻለሁ፣ ብዙ መከራ አይቻለሁና ያን መከራ ያሳለፍኩት ችግርን ያሳለፍኩት መጨረሻ ያምራል ብዬ ነበር።
ከጓደኞች ጋር ተገናኝ፣ ተጫዋት እንደ ድሮህ፣ ምንድነው ችግርህ? ወንድሞቹ ምን ሆነሃል ሲሉት ታልገደልኳችሁ እዛ እዚህ የምትሮጠውስ ምን ሆነህ ነው? በየሀገሩ የምትዞረው ምን ሆነህ ነው ነው የምለው እኔ።
እዚያ ሄጄ ገንዘብ አግኝቼ እዚህ ራሴንም ለመለወጥ ቤተሰቦቼንም ለመለወጥ እፈልጋለሁ። ይታየኛል። ገንዘብ ይዤ ከዛችም ጋር ከዚችም ጋር ስጨስ
እኔ ውጭ ሄጄ እንዳልፍልን ነው የምፈልገው ነው የሚለኝ።
ይታየኛል።
በቃ አሁንም አልቀመጥም ነው፣ አሁን ራሱ አልኖርም ነው የሚለኝ። መውጣት ይፈልጋል። ይነጫነጫል፣ ይበሳጫል። ጠፍቼ ምንም ብዬ እንዴት አንድ ነገር ሳልይዝ መጣ ይላል። አንዳንድ ጊዜ ምን ታወራኛለህ? ይሄንን አርፈህ ታሁንም በኋላ እስቲ ልብ ይስጥህ እለዋለሁ። በፍጹም አሁንም እሄዳለሁ ይለኛል። ሲጠፋማ ሙት ሆኖ ነው የምለው ሁልጊዜ ሙት ሆኖ። ሲመጣ ደግሞ ተመጣ ነው ደስ ይለኛል። ደስ ለእግዚአብሔር ምስጋና እንትን እላለሁ። መንጣቱ ነው እንጂ ሰውነቱማ ተበሳቁሎ ይመጣል። ግን መንጣቱ ደግሞ ሰው ይሆንልኛል ብዬ ደስ ይለኛል። እሄዳለሁ ስለሚለኝ ደግሞ አሁን ሂዶ ወዴት ሊሄድ ነው ብዬ አስባለሁ። እንደው ትንሽ ገንዘብ እንኳን በእጁ ያዝ ታረገ የሚሄድ ይመስለኛል። አንተ አላስቀምጥልህ ስለው ምን ስለው እሺ አይለኝም፣ እሺ አይለኝም። እንዳይጠፋ እንደው ፍራንኩን ነው ይዝበታለሁ ብዬ መሳፈሪያ ሲያገኝ ይሄድ እንደው ይመስለኛል። ወጥቶ ወይ ጓደኞቹ ጋር ያመሻል እያልኩኝ ነው፣ ወይ ይቅማል እላለሁ፣ ወይ አንዱ ና እንሂድ ብሎ ይዞት ይሄዳል። በቃ ይመስለኛል። እጠብቃለሁ ቁጭ ብዬ፣ በእውነት ቁጭ ብዬ። እየመሸ ሲሄድማ እንግዲህ አንድ ነገር ሆኖ ነው እላለሁ። አንድ ነገር ሆኖ ወይ ርቆ ሄዶ ነው ወይስ እንዴት ነው እላለሁ። ከዛ ሲመጣ ደግሞ ስመክረው አሁን መሸና ነው፣ አሁን ስንት ሰዓት ነው፣ ዶሮ ነኝ ይለኛል። እደህና ጓደኞች ጋር አትውል፣ እንደው ለዚህ ነው እኮ ሰው ሲያመሽ ሲወጣም እዚህ ቦታ ነኝ ማለት አለበት እላለሁ። በወጣ ቁጥር እዚህ ነኝ እያልኩ ልንገርሽ ይለኛል። ጭቅጭቃችን እንደዚህ ነው።
የእስጢፋኖስ ወላጅ እናት በቤታቸው ተገኝቼ ስለ ልጃቸው ያጫወቱኝን እንዲሁም እስጢፋኖስ ቀደም ባሉት ሳምንታት ካካፈለን እውነተኛ ታሪክ መለስ ብዬ በየጣልቃው አሰምቻችኋለሁ። የሬዲዮ ጣቢያው ሸገር ኤፍኤም 102.1፣ ፕሮግራሙ ደግሞ ቤተኛ ነው። ቤተኛ የሬዲዮ ፕሮግራም ዘወትር አርብ ከቀኑ 8 ሰዓት ከ30 እንዲሁም በድጋሚ ዘወትር ሰኞ ከምሽቱ 2 ሰዓት ከ10 ጀምሮ ይቀርባል። በድረገጻችን www.etharc.org/ቤተኛ BETENGNA ላይ ግን በማንኛውም ጊዜና በየትኛውም ስፍራ ማድመጥ ትችላላችሁ። አሁን ጊዜውን ለአድማጮች አስተያየት ልልቀቅ። እንደተለመደው በርከት ያሉ የስልክ ጥሪዎችንና የሞባይል አጭር የጽሁፍ መልእክቶችን ተቀብያለሁ። ጽጌረዳ ከዮሐንስ አካባቢ የእስጢፋኖስ ታሪኮች አስተማሪ ሆኖ እንዳገኘችው ነግራናለች። ወይንሸት ከፈረንሳይ ቤተኛ የምወደው ፕሮግራም ነው፣ እስጢፋኖስ ጥሩ ታሪክ እየነገረን ነው ስትል አስተያየቷን ሰጥታናለች። ሙሉ ፍቅር ከአዲስ አበባ ቤተኞች እንዴት ናችሁ? አሪፍ መሰናዶ አላችሁ፣ እስጢፋኖስን አመስግኑልኝ ብሎናል። ስም ያልጠቀሰ አንድ አድማጫችን የእስጢፋኖስ ታሪክ በጣም አጥሯል፣ ብትጨምሩበት ጥሩ ነው፣ አለበለዚያም አቁሙት ብሎናል። በነገራችን ላይ የሰዓት አጥሯል ቅሬታቸውን ያሰሙ አድማጮች በርካቶች ናቸው። አቶ ምትኩ ከሳር ቤት ልጆቼን እንዴት ማሳደግ እንዳለብኝ አሁን አሁን ግራ እየገባኝ ነው። ነፃ ሆነው እንዲያድጉ እፈልጋለሁ። ብዙ ጫና እንዲኖርባቸው ፈጽሞ አልፈልግም። አንዳንዴ ደግሞ ነፃነታቸው የሚያበላሻቸው ይመስለኛል ሲሉ ስሜታቸውን አጋርተውናል። ስሟን ያልነገረችን አድማጫችን ስለ ትዳር ያነሳችሁትን ፕሮግራም አድምጬዋለሁ። ትዳር ጥንቃቄ የሚፈልግ ቢሆንም አንዳንድ ጊዜ በተለያዩ ጫናዎች ምክንያት ሰዎች ትዳር ሳይዙ ይቀመጣሉ። እኔም አንዷ ነኝ። ከወንዶች ጋር መግባባት አልችልም፣ እፈራለሁ። ትዳር መመስረት እንዳለብኝ ግን አውቃለሁ ብላ ሀሳቧን አጋርታናለች። ሁላችሁንም ከልብ እናመሰግናለን። አሁንም አድማጮች ያላችሁን አስተያየቶች ሁሉ በስልክ ቁጥሮቻችን 0910 33 89 57፣ 011 554 53 66 እና በ0111 45 45 45 ደውሉልን።
ኢዮብ የልጅነት ጓደኛዬ ነው። አንድ ቀን እኔና እናቴ ቁጭ ባልንበት የጸረ HIV መድኃኒት ተጠቃሚ እንደሆነ ነገረን። ድፍረቱ አስደነገጠኝ። እናቴ ፊት ላይ ግን ምንም የተለወጠ ነገር አላየሁ። እንዲያውም መድኃኒትን በሰዓቱ መውሰድን እንዳትረሳ እያለች ስትመክረው ነበር። የዛን ቀን ነው ታዲያ ምን ያህል ራሴን በፍርሃት እየጎዳው እንደቆየው የገባኝ። የመኝታ ቤት ቁልፌ ከሚስጥር ኪሴ አልለይም ነበር። እናቴ እንኳን እኔ ክፍል እንድትገባ አልፈቅድላትም ነበር።